ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮቹን አመሰግናለሁ። አዲስ ሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። መገመት እንደሚቻለው ከእንግሊዝ ሀገር ትምህርቴን ጨርሼ ወደ አገር ቤት ስመለስ መጀመሪያ አደርጋለሁ ብዬ ከወጠንኳቸው ነገሮች አንዱ የምትስማማኝን ልጅ አግኝቼ ትዳር መመስረት ነበር። ይሁን እንጂ በተደገሰልኝ የረጅም ዘመን እስር ምክንያት ይህ ውጥኔ ተጨናገፈ። ከእስር ቤት ስወጣ ቀድሞ የማውቃቸውና ከእኔ ትውልድ ዘመን የሚገኙት በአብዛኛው አግብተውና ሁለት ወይ ከዚያ በላይ ልጆች ወልደው ጠበቁኝ። ስለዚህ አንድ የትውልድ እርከን ዝቅ ብዬ የትዳር ጓደኛ የምትሆነኝን ሴት መቃኘት ነበረብኝ። ይህ ቀላል ስላልነበር ትዳር እስከ መሰረት ከ5 ዓመት በላይ ፈጀብኝ። በዚህ ሂደት ከብዙ እንስቶች ጋር ተዋወቅኩ። እኔም በዚያን ወቅት እጅግ ተፈላጊ ወንደላጤዎች ከሚባሉት ተርታ ስለነበርኩ ከሴቶች ጋር ለመቀራረብ ብዙም አይቸግረኝም ነበር። በተለይ ከአንዷ ጋር ብዙ የምንዘልቅ ይመስል ነበር። ነገር ግን ክረምት ለ3 ወር እንግሊዝ ሀገር ቆይቼ ስመለስ ተለውጣ ጠብቃኝ ግንኙነታችን ተቋረጠ። ኋላ እንደተረዳሁት ለረጅም ጊዜ ጠፍቶ የነበረውን ወዳጇን ስላገኘች ነበር ከኔ ገሸሽ ያለችው። ከእሷ ግንኙነት የተረፈኝ ለፖሎ ሸሚዝ ያለኝ የማይነጥፍ ፍቅር ነው። ምክንያቱም እሱን ስትለብስ ያምርብሃል ትለኝ ስለነበር እስካሁን ድረስ ውጪ በሄድኩኝ ቁጥር መገበያያ ቦታ ሲሄድ ፖሎ ሸሚዝ አይቼ ማለፍ ያቅተኛል። ስለሆነም በርከት ያለ የዚህ አይነት ሸሚዝ ስብስብ አለኝ። በመጨረሻ ባለቤቴ ከሆነችው ከመሰንበት ሸንቁጤ ጋር የተዋወቅነው እሷ የአራተኛ ዓመት የማኔጅመንትና የሕዝብ አስተዳደር ተማሪ እያለች ነው። አንድ ቀን እኔም ማማክራትን የታሪክ ተማሪ የሆነች ጓደኛዋን አጅባ ቢሮዬ ትመጣለች። እኔ ተማሪን ሳነጋግር እሷ በሩ ላይ ቆማ ታይ ነበር። እኔም ተማሪን እያነጋገርኩ እሷን ሰረቅ እያደረግኩ አያት ነበር። በእኔ በኩል የመጀመሪያው የፍቅር እሳት የተጫረው ያኔ ነበር ማለት ይቻላል። ነገር ግን ምንም እርምጃ ሳልወስድ ረዘም ላለ ጊዜ ቆየሁ። ነገሩ እንደገና እንዴት እንደተቀሰቀሰ ሁለታችን የተለያየ ትውስታ አለን። እንደሷ ከሆነ ከጓደኛዋ ጋር የዲግሪ መረጃቸውን ከዩኒቨርሲቲ ተቀብለው ወደ ቤታቸው ለመመለስ በታክሲ ሲሳፈሩ መዳረሻችን ተቀራራቢ በመሆኑ የእርሷ ልደታ የኔ ጌጃ ሰፈር አብረን ተሳፍረን መጨረሻ ላይ ስልኬን ወሰደች። የእሷ ልደታ የኔ ጌጃ ሰፈር አብረን ተሳፍረን መጨረሻ ስልኬን ወሰደች። ከዛ ጠፍታ ጠፍታ ለገና እንኳን አደረሰ ለማለት ደወለችና ግንኙነታችን ጀመረ። እንደኔ ከሆነ ደግሞ ነገሩን የቀሰቀስኩት ቀደም ብዬ ከጠቀስኩት የሁለተኛ ደረጃ መልቀቂያ ፈተና ሰነድ ምርመራ ከሐዋሳ ስመለስ ሜክሲኮ አደባባይ አጠገብ ከልማት ባንክ የሥራ ባልደረቧ ጋር ስትሄድ ሳያት ነው። መኪናውን አስቆሜ ሰላም ልላትና ግንኙነታችንን ለማደስ ቻልኩ። በሌላ ቀን ደግሞ አውሮራ ባር አጠገብ አግኝቻት እስከዚያ ድረስ ባለማድረጌ ሲቆጨኝ የነበረውን የስልክ ቁጥሯን ተቀበልኩ። ያቺ ነጥብ ነች እንግዲህ ቀስ በቀስ ወደ ትዳር ያመራችው። ከትዳር በፊት ግን ራሴን ማደራጀት ነበረብኝ። ከሁሉም በላይ ወሳኝ የሆኑትን ቤትና መኪና ማግኘት ነበረብኝ። በሁለቱም በኩል እድለኛ ነበርኩ ማለት ይቻላል። ከእናቴ ጉዬ ወጥቼ የራሴን ቤት እንዳገኝ ትልቅ እርዳታ ያደረገልኝ የወቅቱ የዩኒቨርሲቲው ፕሬዝዳንት ዶክተር ዱሪ መሐመድ ነበር። መጋቢት 1975 ዓ.ም ለከተማ ልማትና ቤት ሚኒስቴር ታሪኬንና ያለሁበትን ሁኔታ በዝርዝር የሚያስረዳ ደብዳቤ ጽፎ የኪራይ ቤት በማግኘቱ ረገድ ቅድሚያ እንዲሰጠኝ ጠየቀልኝ። ደብዳቤውን ከቢሮ ስወስድ ባህሩ እንግዲህ ወረቀት እግር የለውምና አንተው ተከታትለህ አስፈጽም ነበር ያለኝ። ምክሩንም በመቀበል ካዛንቺስ የሚገኘውን የቤቶች ኪራይ አስተዳደር ደጅ መጥናቴን ተያያዝኩት። ብዙም ሳይቆይ ከአራዳ ክፍለ ከተማው ቅርንጫፍ ተደውሎልኝ አንዲት ቤት ስለተገኘች ይስማማኝ እንደሆነ እንዳየው ተነገረኝ። ቤቱ ብሔራዊ ቲያትር ፊት ለፊት የሚገኘው ተክሉ ደስታ ህንፃ 8ኛ ፎቅ ላይ የሚገኝ ስቱዲዮ ነበር። ስበር ሄጄ ሳየው የቤቱ ጥራት፣ የወጥ ቤቱ ስፋት ከቦታው አማካይነት ጋር ተዳምሮ አይኔንም ሳላሽ ወሰድኩት። ኪራዩ 185 ብር ሲሆን የውሃ ቁርጥ ተመን 6 ብር ተጨምሮበት በወር የምከፍለው በድምሩ 191 ብር ነበር። ከጋብቻችን በፊት በመተከል ጉዞዬ ዋዜማ የእብደት ዘመቻ ብዬ በስፋት በተረኩት በመተከል ጉዞዬ ዋዜማ መሰንበትና እኔ የነበርንበትን ሁኔታ መቼም አልረሳውም። ፍቅራችን ከፍተኛ ደረጃ የደረሰበት ወቅት ነበር። መሰንበት ልትሰናበተኝ መጥታ ቤቴ ስታመሽ ከፍተኛ የሐዘን ድባብ አጥልቶብን ነበር። በወቅቱ ሰምተን የማንጠግባቸውን የላዮኔል ሪች ዘፈኖችን እየሰማን ሁለታችንም እናነባ ነበር።
ደግነቱ ሰቀቀኑ በ2 ወር ተኩል ውስጥ አልቆ እንደገና ለመገናኘት በቃን። ጋብቻችንን የፈጸምነው ከአንድ ዓመት በኋላ ጥቅምት 15 ቀን 1979 ዓ.ም ነው። ብዙም ያልተንዛዛ ሰርግ ነበር የደገስነው። በአገር ባህል መሰረት የቤተሰብ ፈቃድ መጠየቅ እንደነበረብን ያስታወስነው ቀለበት ሁሉ ካሰረን በኋላ ለጋብቻው 2 ቀን ሲቀረው ነው። የፈረደባቸው ሚዜዎቼ ተሰማ ደምሴ፣ ባህሩ ደምሴና ጌታቸው ሚናስ ሲፈሩ ሲቸሩ ወደ ሙሽራይቱ ቤት ምሽት ላይ ሄደው የአባቷን ፈቃድ ሲጠይቁ እሳቸው በጣም ዘመናዊ ሰው ስለነበሩ ያስፈልጋል ብላችሁ ነው ብለው አረጋጓቸው። ሰርጉ ሶስት ክፍሎች ነበሩት። የመጀመሪያው ሙሽራይቱን ከቤቷ ካወጣን በኋላ ሽርሽር ቦታ ሄዶ ምሳ መብላትና መዝናናት። ለዚህ የመረጥነው ወዳጄ ካሚል ጀዋር የጠቆመኝን ከዊንጌት ትምህርት ቤት አለፍ ብሎ የሚገኝ አነስተኛ መናፈሻ ነው። ከዛ በኋላ ጉዞ ኮክቴሉ ወደ ተሰናዳበት የባንክ ባለሙያዎች ክበብ ሆነ። መሰንበት የልማት ባንክ ባልደረባ ስለነበረች ቅናሽ ተደርጎልን ለአዳራሹ የከፈልነው ኪራይ 80 ብር ብቻ ነበር። የኮክቴሉን መሰናዶ ኃላፊነት የወሰደው ሌላው እስር ቤት ያፈራሁት ወዳጄ ደበበ ግዛው ነበር። ድራፍት ቢራ ማስመጣቱ የመብራቱ ተሰማ፣ ዊስኪ የወንድሞቼ ተስፋዬና የከተማ ረጋሳ ኃላፊነት ነበር። የታዳሚው ቁጥር ከ400 ይበልጥ አይመስለኝም። ይህም ሆኖ በጣም ደማቅ ሰርግ ነበር። እናቴ አብዬ የዚያን ቀን የጨፈረችውን አይነት የጉራግኛ ጭፈራ መቼም ስትጨፍር አይቻት አላውቅም። ከሞት ተርፌ ለዚህ ማዕረግ መብቃቴ ምን ያህል እንዳስደሰታት ከዚህ የበለጠ ማስረጃ አልነበረም። ከሁሉም በጣም የተዝናናንበት ግን ከኮክቴሉ በኋላ የእስር ቤት ጓደኛዬ ካሚል ይኖርበት በነበረው ትልቅ ቪላ ውስጥ ከሚዜዎቻችንና የቅርብ ጓደኞቻችን ጋር ያሳለፍነው ምሽት ነበር። ለጫጉላ ሽርሽራችን የመረጥኩት ሐዋሳና ወንዶ ገነትን ነበር። የወንዶ ገነት ሀሳብ የመጣልኝ ቀደም ሲል ከካሚል ጋር እዚያ ሄደን ጥሩ ጊዜ አሳልፈን ስለነበር ነው። መሰንበት ከሰው ጋር የመግባባት ከፍተኛ ችሎታ ያላት፣ በስራዋ ላይ የምታሳየው ትጋት በአርአያነት የሚጠቀስ ነው። እኔም ብሆን ብዙ የማነብ ብዙ የምጽፍ ብሆንም አንዳንዴ የእሷ ስራ መውደድ ከመብዛቱ የተነሳ የስራ ሱስ ያለባት ትመስለኛለች። ለእኔ ምሽት በአብዛኛው የመዝናኛ ሰዓት ነው። እሷ ግን ሌሊትም ስትሰራ ታመሻለች። እንዲያውም ታነጋለች ማለት ይቀላል። ከተመረቀች በኋላ ከ20 ዓመት በላይ የሰራችው ልማት ባንክ ሲሆን እዛም እስከ ምክትል ፕሬዝዳንትነት ደረጃ ደርሳ ነበር። ባንኩን በማዘመን ረገድም አመራር መስጠት ችላለች። በመሃሉም ከእንግሊዝ ኦፕን ዩኒቨርሲቲ በርቀት ትምህርት የ MBA ዲግሪዋን ለማግኘት ችላለች። ልማት ባንክን ከለቀቀች በኋላ አባይ ባንክን በማቋቋም ቁልፍ ሚና ተጫውታ የመጀመሪያው ፕሬዝዳንት ሆና ሰርታለች። የኔ ፍላጎት ግን ከአባይ ባንክ ይልቅ እናት ባንክን እንድትመራ ነበር። አባይ ባንክን ከለቀቀች በኋላ ኒው ዳይሜንሽን የተባለ የራሷን የ management consultancy ኩባንያ አቋቁማ በመስራት ላይ ትገኛለች። በዚህ አዲስ የግል ስራዋ አማካኝነት ነው የአማራ ባንክን በ project manager ነት በማደራጀት ከፍተኛ ሚና ለመጫወት የበቃችው። ትዳር ሲመሰረት የስቱዲዮ ማራኪነት ተቀየረ። የመጀመሪያው ችግር ቁም ሳጥኑ ነበር። ለአንድ ሰው የታሰበው ቁም ሳጥን ለሁለት ሰው ሲሆን ያውም ተጨማሪዋ ሴት ሆና በጣም ጠበበ። ልጅ ደግሞ ሲጨመርበት ሰፊ መስል የነበረው ስቱዲዮ አላፈናፍን አለ። ያኔ ነው እንግዲህ የራሴ ቤት እንደሚያስፈልገኝ የተገነዘብኩት። እንደ ወንድሜ የማየው ከተማ ረጋሳ ቦሌ አካባቢ የጋራ መኖሪያ ቤት ለመስራት ማህበር አቋቁሞ እንድገባ ሲወተውተኝ እየቀጠርኩ ሁሉ ጠፋበት ነበር። አሁን እሱ መሆኑ ቀርቶ እኔ አሳዳጅ ሆኜ በወጣ ባል ምትክ አስገባኝ። የቤት ስራውም በሱ ወደር የለሽ ትጋት ተጠናቆ በ1989 ዓ.ም ክረምት ውስጥ ገባን። እስካሁንም ከዚያ ለመውጣት አስቤ አላውቅም። በነገራችን ላይ ታሪክ መቼም አይለቀኝም። የማህበራችን ስም አሉላ አባ ነጋ ነው። ይህ ታሪክ የፕሮፌሰር ባህሩ ዘውዴ ነው። ህብር ሕይወቴ ከተሰኘው ግለ ታሪክ መጽሐፋቸው የተወሰደ።